ሰላም ሰላም፣ ጤና ይስጥልኝ ውድ የዙም ቻናል ቤተሰቦች፣ እንደምን ከረማችሁ? ዛሬ ደግሞ የመረጃ ሰዓታችን ደርሶ ወደ እናንተ መረጃችንን ማቅረብ ጀምረናል። በመንገድ ላይ መጸዳዳት ለእስር ሊዳርግ ይችላል። በመንገድ ላይ መጸዳዳት ሰውን እስከ እስር የሚያደርስ ቅጣት መቀጣት የሚያስችል አዋጅ ለምክር ቤት እንደሚቀርብ ገለጹ። ከ20 ሚሊዮን በላይ ወይም ከ17% በላይ የሚሆኑ ኢትዮጵያውያን መንገድ ላይ እንደሚጸዳዱና የሀገሪቱ ገጽታ እያበላሸ መሆኑን ተከትሎ በአዋጁ መከልከል እንደሚገባ የጤና ሚኒስቴር አስታወቁ። ባለፉት ዘመናት ድርጊቱን የሚከለክሉ መመሪያዎች ቢኖሩም አሁን ላይ ሁኔታዎች አስቻይ እንዳልሆኑና የሀገሪቱን ገጽታ የሚያበላሹ ተግባራት በመሆናቸው እስከ እስር የሚያደርስ ቅጣት መቀጣት የሚያስችል አዋጅ ለምክር ቤት ለማቅረብ እየተዘጋጀ መሆኑን የጤና ሚኒስቴር አካባቢ ጤና ፕሮግራም ዴስክ ኃላፊ አቶ አለሙ ቀጂላ ተናግረዋል። አዋጁን ለምክር ቤት ለማቅረብ በቅድሚያ አስቻይ ሁኔታዎችን ለመፍጠር አዲስ አበባን ጨምሮ በተለያዩ ክልሎች እየተሰራ መሆኑን ገልጸዋል። ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባላት ከስራ እንደሚያስወግዱ ገለጹ። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ጥር አጋማሽ ላይ ስልጣን የሚይዙ ሲሆን ካቢኔያቸውን ከወዲሁ እያዋቀሩ ነው። በፎክስ ኒውስ ቴሌቪዥን ፕሮግራም አዘጋጅ ፔቲ ሃንጌስተን የመከላከያ ሚኒስተር እንደሚያደርጉም አስታውቀዋል። ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩ እና የሀገሪቱ ጦር አባላት የሆኑ ወታደሮች ከስራ እንደሚያግዱ ታይምስን ዋቢ አል አይን አስነብቧል። እንደ ዘገባው ከሆነ ዶናልድ ትራምፕ 15,000 ጾታቸውን የቀየሩ ወታደሮች የማባረር እቅድ አላቸው። ከዚህም በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን ከሀገሪቱ ጦር መቀላቀል እንደማይችሉ እገዳ እንደሚጣልም ገልጸዋል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበራቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦር እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝዳንት ጆ ባይደን ይህንን እገዳ አንስተው ነበር። ህወሓት ችግሩን ካልፈታ ፌዴራል መንግስት ክልሉን እንደሚረከብ መግለጹን አቶ ጌታቸው ተናገሩ። በውስጣቸው ያለውን ችግር መፍታት ያዋጣል የሚለውን መንገድ የሚያቀርቡት ከሆነ ብልጽግና የክልሉን አስተዳደር ራሱ ሊይዘው እንደሚችል ማሳሰቢያ መስጠቱን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ። ትላንት እሁድ ለክልሉ ብዙሃን መገናኛ በሰጡት መግለጫ በክልሉ ባለፉት 3 ወራት ተኩል ከ28 ኩንታል በላይ ወርቅ ወደ ፌዴራል መንግስት ገቢ መደረጉን የገለጹት አቶ ጌታቸው የክልሉ መንግስት ከዚህ ውስጥ ያገኘው ገቢ የለም ብለዋል። በአዲስ አበባ የደረሰኝ ግብይት ላይ የሚደረገው ቁጥጥር በሁሉም አካባቢዎች እየተተገበረ ነው ብለዋል። ከመርካቶ የጀመረውን የደረሰኝ ግብይት ላይ የሚደረገውን ቁጥጥር 250 ባለሙያዎች በማሰማራት በሁሉም የከተማዋ አካባቢዎች እየተሰማራ መሆኑን የአዲስ አበባ ገቢዎች ቢሮ ተናገሩ። በከተማዋ ባሉት ሁሉም ስፍራዎች ግብይቶችን ያለደረሰኝ እንዳይፈጽሙ ለማድረግ የቁጥጥር ስራዎች እየሰራ እንደሆነ መግለጹን ሸገር ዘግቧል። የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተሮት አቶ ሰውነት አየለ መርካቶ አካባቢ ያለው የንግድ እንቅስቃሴ በአብዛኛው ጥሩ ነው፣ ነገር ግን አልፎ አልፎ ሱቆችን መዝጋት፣ የቁጥጥር ባለሙያዎች በማይኖሩበት ሰዓት ማታ እና በጣም በጠዋት ግብይት የመፈጸም ዝንባሌ እንዳለ ተናግረዋል። ከዚህ በኋላ በከተማዋ ያለው ያለደረሰኝ ግብይት እንዳይፈጸም ለማድረግ በመስተዳደሩ የተቋቋመው የኑሮ ውድነትና የሕገ ወጥ እንቅስቃሴ ግብይት ግብረ ኃይል ባሰማራቸው በእነዚህ ባለሙያዎች የቁጥጥር ስራ ይሰራል። ሲሸጥ የተገኘ 100,000 ብር ይቀጣል። ይህ ተግባር ከቀጠለበት ቅጣቱ እየጨመረ ይሄዳል ብሏል። ከተደጋገመ ነጋዴው ሌላ ማጣራት ይደረግበታል ብሏል።